በፊላደልፊያ ወዳለው ወደ ቤተ ክርስቲያን መልአክ እንዲህ ብለህ ጻፍ። የዳዊት መክፈቻ ያለው፣ የሚከፍት የሚዘጋም የሌለ፣ የሚዘጋ የሚከፍትም የሌለ፣ ቅዱስና እውነተኛ የሆነው እርሱ እንዲህ ይላል። ስራህን አውቃለሁ። እነሆ በአንተ ፊት የተከፈተ በር ሰጥቼሃለሁ፣ ማንም ሊዘጋው አይችልም። ይሄ ለማን የተነገረው?
ለቤተ ክርስቲያን ነው የተነገረው።
ለኢየሱስ።
አይ፣ ለቤተ ክርስቲያን ነው እያልኩ እኮ ነው።
እሺ፣ ለቤተ ክርስቲያን የተከፈተ በር የተሰጠው?
እህ።
የተከፈተ በር የተሰጠው ለቤተ ክርስቲያን ነው። ይኸው የተከፈተ በር ሰጥቼሃለሁ ይላል።
ለቤተ ክርስቲያን እኮ ነው የተከፈተ በር የተሰጠው። አሁን ለመላክ ልትል ነው?
እሺ፣ ለቤተ ክርስቲያን የተከፈተ በር የተሰጠው አዳምጡ። እሺ፣ የተከፈተ በር ለቤተ ክርስቲያን ተሰጥቷል። ስራህን አውቃለሁ ይላል። የቤተ ክርስቲያን ስራዋ ምንድን ነው?
Metaphorical አገላለጽ ነው ብያለሁ እኮ።
ወይቸ ጉድ ሰማው። እሱን እሺ ሰምቻለሁ። Metaphor ኡን ሰማን እና አሁን እሱን ለማግኘት ነው ኢየሱስ አልከኝ metaphor ነው ብለህ የቤተክርስቲያኒቷ አለቃ የተባለው ማን ነው ወይ መልአክ የተባለው ማን ነው ስለ ኢየሱስ ስላልከኝ እሱን ልናገኝ የመጣ ነው። እሺ ደግመህ እንዳትለው ስለሰማሁ ማለት ነው። እሺ እንግዲህ ቤተክርስቲያንን ነው ስራህን አውቃለሁ የተባለው እያለን ነው። እነሆ በአንተ ፊት የተከፈተ በር ሰጥቼሃለሁ፣ ማንም ሊዘጋው አይችልም። ኃይል ምንም ትንሽ ቢሆን ቃሌን ጠብቀሃልና ይላል። የቤተ ክርስቲያን ኃይል ነው ትንሽ ቃዶሽ?
Of course.
እሺ፣ ቃሌንም ጠብቀሃልና ይላል። ቤተክርስቲያን ነው ቃሉን የጠበቀው አንተ ተብሎ የተጠራው እንግዲህ በዛ መልኩ እየቀጠልኩ ነው። ቤተክርስቲያን ነው ስላለኝ። እሺ፣ አይሁድ ሳይሆኑ አይሁድ ነን ከሚሉ ነገር ግን ከሚዋሹ ከሰይጣን ማህበር አንዳንዶችን እሰጥሃለሁ ይላል። ለማን የተሰጡት?
ለቤተ ክርስቲያን።
እሺ፣ እነሆም መጥተው በእግሮች ፊት ይሰግዱ ዘንድ የማግር
ቤተ ክርስቲያን።
ቤተክርስቲያን እግር አላት?
ቤተ ክርስቲያን ስል እኮ እየነገርኩ እኮ ነው።
ና ና፣ ቤተክርስቲያን እግር አላት ወይ?
Metaphorical አገላለጽ ነው ብያለሁ።
እሺ metaphor። እሺ፣ የእግሩ metaphor ምንድን ነው?
ኢየሱስ ክርስቶስ እግሬ እግዚአብሔር እግሬ ማነው ምድር የእግሬ መረገጫ ናት ስል
እሱ ላይ ያልደረስንም፣ እሱ ላይ ስንሄድ እነግርሃለሁ። ስለዚህ ቤተክርስቲያን እግር አላት። እሺ እንቀጥል እንቀጥል። ቤተክርስቲያን እግር አላት። እሺ by the way ለቤተክርስቲያን ይሰገዳል እያልክ ነው። በሌላ አንጻር ችግር የለውም። እሺ በእግሮች ፊት ይሰግዱ ዘንድ እኔም እንደወደድኩ ያውቁ ዘንድ አደርጋቸዋለሁ ይላል። ስለዚህ እግዚአብሔር ለቤተክርስቲያን መሰገዱን ወዷል።
እኔ ለቤተክርስቲያን አልተጻፈም እያልኩ ነው ወይስ ምን ምን እያልኩ ነው? ንገረኝና ከዛም በኋላ አይደለም ካልከኝ እሺ አዎ ለመላክ ነው እላለሁ።
ለቤተክርስቲያን መሰገዱን እግዚአብሔር ወዷል። ቃዶሽ?
ለሰባቱ ቤተክርስቲያን እንዲህ ብለህ ጻፍ ብሎ አይደል ክፍሉ መጀመሪያ ጀምሮ?
ጥያቄ መልስ።
ቆይ ልመልስልህ እኮ እ?
እዚህ ክፍል ላይ ለቤተክርስቲያን መሰገዱን እግዚአብሔር ወዷል አልወደደም?
አንድ የራእይ መጽሐፍ በአጠቃላይ metaphoric ነው ብያለሁ። አይ ቀጥታ አይተረጉምም።
አልጠየቅኩም።
አይ ቀጥታ አይተረጉምም።
አልጠየቅኩም። አልጠየቅኩም።
በሰውኛ አገላለጽ ነው የተገለጸው።
አልጠየቅኩም። ስለ አዳምጥ አዳምጥ እባክህ።
እሺ።
ስለ አጠቃላዩማ ቅድም አወራህን ሰማንህ እኮ። ለምንድነው ደግሞ ወደኋላ የምትሄደው? ስለዚህ ለቤተ ክርስቲያን መሰገዱን እግዚአብሔር ወዷል ወይስ አልወደደም?
መጀመሪያ አሁን ይሄ አይደለም ለቤተ እ?
ለቤተ ክርስቲያን መሰገዱን እግዚአብሔር ወዷል ወይስ አልወደደም?
ለቤተ ክርስቲያን አሁን መስገድ ምን ችግር አለው?
ምን አልከኝ?
ቤተክርስቲያን ሄዶ ሲሰግድ ለእግዚአብሔር ነው የሚሰግደው። እንግዲህ
አይልም። የት አለ እንደዛ የሚለው? የቱ ጋር ነው እንደዛ የሚለው?
መጀመሪያ ዮሐንስ ራእይ ምዕራፍ 1 ክፈትና አሳያለሁ ለቤተክርስቲያን እንደሆነና እንዳልሆነ።
ቤተክርስቲያን ሄዶ ሲሰግድ የሚለው? ና የተጠየቅከውን መልስ። እዚህ እዛ አይቻልም። የቱ ጋር ነው ቤተክርስቲያን ሄዶ ሲሰግድ ለእግዚአብሔር ነው የሚሰግደው የሚለው እዚህ ክፍል ላይ?
ራእይ እኮ ነው፣ ራእይ እኮ ነው። ዮሐንስ ራእይ ምዕራፍ 1 ክፈትና ከዛም በኋላ ለቤተክርስቲያን እንደሆነ አሳያለሁ። ለሰባቱ ቤተክርስቲያናት እንዲህ ብለህ ጻፍ ብሎ
እባክህ የጠየቅኩህን እባክህ የጠየቅኩህ ይኸው እዚሁ ጋር እኮ በፊላደልፊያ ላለችው ቤተክርስቲያን ይላል። ምን እዛ ወሰደ? እሱ አይደለም ጥያቄው። አሁን ጥያቄው ለቤተ ክርስቲያን መሰገዱን እግዚአብሔር ወዷል ወይስ አልወደደም ነው።
እግዚአብሔር አይ
ይኸውልህ ወዳጄ፣ እኔ አሁን የሳብኩ ለምንድን ነው ፉከራ ምናምን ብለህ እታች mock ለማድረግ እየሞከርክ ስለሆነ ነው።
እኔ ትርጉሙን አሳያለሁ። እሺ እንቀጥል። ግን ያንተ ትርጉም የት እንደሚያደርስ ማሳየት ስለምፈልግ ማለት ነው። ቁጥር 11 እንዲህ ይላል፣ የትዕግስቴን ቃል ስለጠበቅህ እኔ ደግሞ በምድር የሚኖሩትን ይፈትናቸው ዘንድ በዓለም ሁሉ ሊመጣ ካለው ከፈተናው ሰዓት እጠብቃለሁ ይላል። እነሆ ቶሎ ብዬ እመጣለሁ። ምንም አክሊልህን እንዳይወስድ፣ እሺ፣ ማንም፣ ይቅርታ፣ ማንም አክሊልህን እንዳይወስድብህ ያለህን አጽንተህ ያዝ ይላል። የቤተ ክርስቲያን አክሊል ነው።
ቤተክርስቲያን ላሉ ስለ አንዳንድ ግለሰቦች ነው ተናገር ያለው።
ቃሉሽ
አይ፣ ቤተክርስቲያን ስላሉ ስለ አንዳንድ ግለሰብ።
ከላይ የሚሰገድ፣ አሃ፣ ስለዚህ እንደዛ ከሆነ ከላይ የሚሰገደውን በቤተ ክርስቲያን ባሉ ግለሰቦች ላይ እግር ስር ነው ማለት ነው።
አይ ኢዮብ፣ አንተ ማወቅ ያለብህ አንተ አሁን እያወቅህ እኮ ነው። አሁን አንተም ታውቃለህ፣ ፈለገም ሁላችንም እናውቃለን። ይሄ ለቤተክርስቲያን እንደተጻፈ ማንም ያውቃል።
አይ እኔ
ሁላችንም እናውቃለን።
ይኸውልህ ቃሉሽ አዳምጥ፣ አዳምጥ፣ አዳምጥ። ምንም ክፍሉ ላይ ያለውን ንባብ አታውቀውም። ፈለገ ከተመቸ የግርጌ የአዲሱ፣ ቆይ በቃ ዝም በልና ስማ እባክህ።
ክፍሉ ላይ ያለው
እንደው በትህትና ለመስማት እንኳን ብትሞክሩ፣ ስህተታችሁ ሲነገራችሁ እንኳን እንትን አትሉ። እንዳከፍት mic። አዲሱ መደበኛ የግርጌ ማስታወሻው ላይ ምን እንደሚል እናያለን። አስቀድሞ ግን እዚህ ክፍል ላይ ላሳያችሁ። በፊላደልፊያ ወዳለው ወደ ቤተ ክርስቲያን መልአክ እንዲህ ብለህ ጻፍ ይላል። መልአክ የሚለው የግዕዙ ቃል አለቃ ማለት ነው። ለምሳሌ ዮሐንስ ወንጌል ምዕራፍ 3 ላይ የአይሁድ አለቃ የሚለውን መልአኮሙ ለአይሁድ ነው የሚለው፣ ስለ ኒቆዲሞስ ሲናገር ማለት ነው። አማርኛው ምን ብሎታል? አለቃ ብሎታል። እዚህ ጋር ግዕዙ ቃል በቃል ስለተቀመጠ መልአክ የሚለው በቁሙ መልአክ ማለት ሳይሆን ከዚህ ንባብ አንጻር የቤተ ክርስቲያኒቷን አለቃ ማለት ነው። አለቃ ማለት ነው። ምክንያቱም ከስር ያለውን ንባብንም ስንይዘው ስንመለከተው ይህንኑ ስለሚያሳየን ይሄ የተነገረው ለቤተ ክርስቲያኒቷ አለቃ ነው። እሺ፣ ከዛ ምን ይላል? የዳዊት መክፈቻ ያለው፣ የሚከፍት የሚዘጋ የሌለ፣ የሚዘጋ የሚከፍት የሌለ፣ ቅዱስና እውነተኛ የሆነው እርሱ እንዲህ ይላል አለ። እንዴት ይላል? ለቤተ ክርስቲያኒቷ አለቃ ማለት ነው። ምን አለ? ስራህን አውቃለሁ። ስራህን አውቃለሁ የተባለው ማን ነው? የቤተ ክርስቲያኒቷ አለቃ ነው ከጅምሩ ማለት ነው። እነሆ በአንተ ፊት የተከፈተ በር ሰጥቻለሁ። ለቤተ ክርስቲያኒቷ አለቃ ነው ይሄ እየተነገረ ያለው፣ ለቤተ ክርስቲያኗ ነው ይላል። አንብቦ እንኳን ሳያውቅ ማለት ነው። ከዛ ምን ይላል? ማንም ሊዘጋው አይችልም። ኃይልህ ምንም ትንሽ ቢሆን ቃሌን ጠብቀሃልና ስሜንም አልካድክምና። እነሆ አይሁድ ሳይሆኑ አይሁድ ነን ከሚሉ ነገር ግን ከሚዋሹ ከሰይጣን ማህበር አንዳንዶችን እሰጥሃለሁ። እነሆ መጥተው በእግሮችህ ፊት ይሰግዱ ዘንድ። እግር ያለው የቤተ ክርስቲያኒቷ መልአክ ወይም አለቃ እንጂ ቤተ ክርስቲያን አይደለችም። ሰው እንዴት እንዲህ ፍጥጥ ያለ ክርክር ይከራከራል? በጌታ ስም የቱ ጋር ቤተክርስቲያን እግር አላት ተብሎ የተጻፈው ሲያንጣ ቢባል የለም ማስረጃ። እና ይሄ ከፕሮቴስታንቱ ትርጓሜ ራሱ በጣም የተለየ ነው። ለክርክር ተብሎ የእግዚአብሔር ቃል ላይ እንዲህ መሸቀጥ በጣም ነው የሚያስጠላው፣ እውነት ለመናገር ማለት ነው።
ይቅርታ አድርግልኝና የፕሮቴስታንት ምናምን እያልክ ነበርና
By the way ኦርቶዶክሳውያን በዚህ mute አርግ፣ mute አርግ፣ mute አርግ። ኦርቶዶክሳውያን በዚህ አንታማም። ይህንን እናንተ ምስክር ናችሁ። ምክንያቱም የማናውቀው ነገር ላይ እንዲህ ብናወራ ቤተክርስቲያን እናሰድባለን ብለን ስለምንፈራ፣ አያችሁ። እነሱ ግን የሚያጡት ነገር የለም። እንደ ራሴ እምነት ስለሆነ ሁሉም እንደ ልቡ ስለሚያምን በቃ እንደ ልቡ ነው የሚሸቅጠው ማለት ነው ቃሉ ላይ። እነሆ አይሁድ ሳይሆኑ አይሁድ ነን ከሚሉ ነገር ግን ከሚዋሹ ከሰይጣን ማህበር አንዳንዶችን እሰጥሃለሁ። እነሆ መጥተው በእግሮችህ ፊት ይሰግዱ ዘንድ እኔም እንደወደድክ ያውቁ ዘንድ አደርጋለሁ። የትዕግስቴን ቃል ስለጠበቅህ እኔ ደግሞ በምድር በሚኖሩት ይፈትናቸው ዘንድ በዓለም ሁሉ ላይ ሊመጣ ካለው ከፈተናው ሰዓት እጠብቅሃለሁ ይላል። ይሄ ቃል የተገባው ለቤተ ክርስቲያኒቷ አለቃ ወይም ለመልአኩ፣ መልአክ ብሎ የሚገልጸው ወይም አለቃ ማለት ነው፣ ለአስተዳዳሪው እንጂ ለቤተ ክርስቲያን አይደለም። ስለዚህ ስግደትን ሁሉ አምልኮ የምትል ከሆነ ይህን ምን ልትለው ነው ነው መሰረታዊ ጥያቄ። ይህን ሽሽት ነው እዚህ ውስጥ የተገባው። አንድ ደግሞ እንግዲህ ምንም ወደዛ ወደዚህ ቢል ለውጥ የማያመጣበትን አንድ ጥቅስ ላሳይና ወደ ፈለገ እንሄዳለን።
ችግር የለውም። እዛ እንትን አንደኛ ነገስት ያለውን ልታወጣ ነው።
Mute አድርግ። እሺ፣ ጉባኤውም፣ እሺ፣ ዳዊትም ጉባኤውን ሁሉ አምላካችሁ፣ እሺ ቆይ፣ ነገስት ላይ ልትሄድ ነው አልክ። አሁን ነገስትን የከፈትኩት
I think ሳሙኤል ነው፣ ይቅርታ ሳሙኤል ነው የከፈትከው።
ሳሙኤልን የከፈትኩት።
አዎ።
ለምንድን ነው ቃዶሽ እንደ አዋቂ act የምታደርገው?
ለምን ትቸኩላለህ ቅዱስ? እንደው ልክ እኮ ስትናገር ከዘፍጥረት እስከ ዮሐንስ ራዕይ እንደው አንብበህ ምናምን የጨረስክ ነው የሚመስለው። የመጽሐፍ ቅዱስን 2% ሳታነብ በጣም act ታበዛለህ። እና ቅዱስ please እንደዚህ ነገር አቁም። ለራስህ አይጠቅምም ብቻ። አሁን እኛ እንደዚህ ለማውራት ሳይሆን ለአንተም አይጠቅምም።
አይ ይቅርታ፣ አይ እንደዛ ካስመሰልኩ ይቅርታ።
ሳሙኤል ያወጣው አሁን ሳሙኤል ላይ ነው
ከዚህ በፊትም አሁን ከዚህ ርዕስ ስላወራን ነው፣ ይቅርታ አድርግልኝ።
አይደለም ቅዱስ ያወጣው አሁን ሳሙኤል እኔ ያልኩህ ስላደረግከው act ነው።
ፈለገ አንዴ ይቅርታ። አውቃለሁ፣ አይ ነው ብቻ እኔ እንደተሳሳትኩ፣ ግን ከዚህ በፊትም በዚህ ርዕስ ስላወራን ነው እና
እሺ። እሺ ይቅርታ።
እና ይቅርታ አድርግልኝ።
እሺ ተረጋጋ፣ በቃ አትቸኩል። ዜና ላይ ነው ያለሁት። እሺ መጽሐፈ ዜና ቀዳማዊ ወይም አንደኛ ዜና ማለት ነው። ምዕራፍ 29 ቁጥር 20 እንደዚህ ይላል። ዳዊትም ጉባኤውን ሁሉ አምላካችሁን እግዚአብሔርን ባርኩ አላቸው። ጉባኤውም ሁሉ የአባታቸውን አምላክ እግዚአብሔርን ባረኩ። ራሳቸውንም አዘንብለው ለእግዚአብሔር እና ለንጉሱ ሰገዱ ይላል። ለማና ለማ ቃዶሽ?
ለእግዚአብሔርና ለንጉሱ ሰገዱ።
ንጉሱ ማን ነው?
ዳዊት።
ለዳዊት ይሰገዳል?
Of course በብሉይ ኪዳን ንጉስ እንደ
No, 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 moderator ኦች mute አታደርጉት።
Of course በብሉይ ኪዳን ንጉስ እንደ አምላክ ስለሚፈራ ለንጉስ ይሰገዳል በብሉይ ኪዳን። አዎ።
ስህተት ነው ልክ?
አይ አሁን ልክ ስህተት ነው ልትል አትችልም። ምክንያቱም በብሉይ ኪዳን የነበረ ሕግ ነው።
እሺ መስገድ ህግ ነው በብሉይ ኪዳን?
ሕግ አላልኩም፣ ግን በብሉይ ኪዳን በተለያየ አካል ሲሰግዱ ታያቸዋለህ እና በተለይም ለንጉስ ይሰገዳል።
ስለዚህ በብሉይ ኪዳን ስግደት ሁሉ አምልኮ አልነበረም ማለት ነው አይደል? Mic ን አብራ ቃዶሽ።
ቆይ አንዴ ይቅርታ።
እሺ ብሉይ ኪዳን ላይ ከተማመንን እንግዲህ አዲስ ኪዳን ላይ ይሄ ለውጥ የቱ ጋር እንደመጣ እናያለን። አያችሁ ቅድም ስግደት ሁሉ አምልኮ ነው ነበረ። አሁን ተቀይሮ አይ በብሉይ ኪዳን ሲሆን አይደለም የሚል ነገር ስላየ ጥሩ ነው። እንደዚህ ረጋ ብሎ እሺ።
ይቅርታ አንድ ጊዜ እህታችን ይሰማል? ምናልባት አሁን የገባሽው ማን ልበል ስምሽን?
ይሰማል። አዎ ይሰማል። ልዩ ጸጋ ይባላል ለስሜ እዛ።
እሺ ልዩ፣ ከየት ቤተ እምነት ነው የመጣሽው?
እኔ ክርስቲያን ነኝ። በተለምዶ ፕሮቴስታንት ይባላል። ክርስቲያን ነኝ።
እሺ በተለምዶ ከየትኛው ቤተ እምነት? ክርስቲያን እሺ ነሽ? እሺ ፕሮቴስታንት ነሽ እኮ የትኛው ቤተ እምነት? ፕሮቴስታንት ተብሎ የሚጠሩ ብዙ ቤተ እምነቶች አሉ። አንቺ ከየትኛው ቤተ እምነት ነው የመጣሽው?
እሺ እኔን ከመጠየቅ በፊት አንተ ከየትኛው ቤተ እምነት ነው የመጣኸው? አንተ ከመለስክልኝ እኔ እመልስልሃለሁ። እ?
እሺ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን።
እኔም ከፕሮቴስታንት ከወንጌላውያን አማኞች ቤተ ክርስቲያን ነው የመጣሁት።
የወንጌል አማኞች ቤተክርስቲያን የሚባል አለ ልዩ?
አዎ አለ። ታውቃለህ ይህንን?
ልዩ ቆይ አንድ ጊዜ ነገሮች ላይ
አይደለም አይደለም፣ ታውቃለህ አታውቅም? የወንጌል አማኞች ቤተ ክርስቲያን የሚባል እንዳለ ሰምተህ አታውቅም?
አሁን ከተናገርሽው ንግግር አይ የለም፣ ማህበር ነው ያለው የወንጌላውያን ቆይ ቆይ
ይኸውልህ ስማኝ፣ አሁን ስማኝ፣ ቆይ አንዴ ስማኝ። ከዛ
ቆይ ተረጋጊ። አሁን ዝም ብሎ እንደመጡ ዝም ብሎ መጮህ አግባብ አይደለም። እሺ የተናገርሽው ንግግር ላይ አንድ ስህተት አለ። ለምሳሌ ፕሮቴስታንት፣ አዎ ፕሮቴስታንት ነሽ፣ ፕሮቴስታንት አይደለሽም ብለን አልከለከልንሽም። ቤተ እምነትሽ የት ነው ስንል ግን ከኢትዮጵያ ወንጌላውያን ቤተክርስቲያን የሚባል የለም። የኢትዮጵያ ወንጌላውያን የቤተ ክርስቲያናት ህብረት የሚባል ግን አለ። Website ኡን አንቺ ገብተሽ ማየት ትችያለሽ።
ከኢትዮጵያውያን ወንጌል አማኞች ስማኝ በደንብ።
ቆይ ልዩ እህታችን እባክሽ አሁን ስለ ጮሽ አላዳምጥሽም።
አታስወጣኝ። ከኢትዮጵያውያን ወንጌል አማኞች ህብረት ቤተክርስቲያን ነው ያልኩት።
ልዩ እንዴ ተረጋጊ እንጂ። አሁን አንቺ ስለ ጮሽ እኮ አይደለም እኔ ማዳመጥሽ፣ ተፈቃቅደን እኮ ነው mic ሽን mute ያደረኩት ለመጮህ ስለሞከርሽ ነው። እሺ ነገሮች ላይ በጣም መረጋጋት አለብሽ እህቴ።
አሁን ይኸውልህ፣ ቆይ አይደለም እንደ ሌሎቹ የምታወሩትን ነገር እያየሁ ዝም ማለት አልችልም።
Mute እንዳላረግሽ እባክሽ mic ሽን mute አድርጊ።
አታጣምም ነገር
እህቴ ምናልባት መንፈሳዊ ቅናትሽን እረዳለሁ። በመንፈሳዊ ቅናት ሊሆን ይችላል የመጣሽው።
ምንም
እባክሽ አትጩሂ፣ እንዳደምጥሽ ምንም በየትኛውም ሰዓት mic ሽን እየከፈትሽው ብትጮሂ የሆነ ሰዓት ላይ ይቋረጣል እንጂ ማንም ሰው አያዳምጥሽም። እንድናደምጥሽ የምትፈልጊ ከሆነ ግን ልትረጋጊ ይገባል። ያስገባውሽ እንድታወሪ ስለሆነ ማለት ነው። አንቺን ስሜት ያድርጊ የማይሆን ነገር ቆይ እባክሽ አዳምጪኝ።
እንደወራ እድሉን ስጠኝ።
አንቺን ስሜት ያደርጌ የማይሆን ነገር እንድትናገሪ፣ ሰዎች የማይሆን አመለካከት አንቺ ላይ እንዲይዙ አልፈልግም። በመጀመሪያ ተረጋጊ። አሁንም ማይኩን መክፈት አቁመሽ ተረጋጊ። መጀመሪያ እህቴ እባክሽ ተረጋጊ። የኢትዮጵያ ወንጌላውያን አብያተ ክርስቲያናት ህብረት የሚባል ማህበር አለ። ሙሉ ወንጌል ከሆነ ሙሉ ወንጌል፣ መካነ ኢየሱስ ከሆነ መካነ ኢየሱስ፣ መሰረተ ክርስቶስ ከሆነ መሰረተ ክርስቶስ ብለሽ ንገሪን። 64 በዛ ውስጥ የሚካተቱ አባል ቤተ እምነቶች አሉ። Website ኡን ደግሞ ገብተሽ ማየት ትችያለሽ እህታችን ልዩ ጸጋ። እሺ ሰው ቤተ እምነትሽን ንገሪንና አንድ የተናገርሽው ነገር አለ comment ላይ፣ ሶስታችሁም እያስመሰላችሁ ነው። ሶስታችሁም የተናገራችሁት ንግግር ፕሮቴስታንት ቤተ እምነትን የሚወክል አይደለም ብለሽናል። በእርግጥ እኔና ኢዮብ ፕሮቴስታንት ቤተ እምነትን የሚወክል ንግግር እስካሁን ድረስ አልተናገርንም። ምናልባት እዚህ ጋር የምታየው ቅዱስ ፕሮቴስታንት ነኝ ብሎ ነው የመጣው እና የእሱን ሀሳብ መቃወም ትችያለሽ። እሺ መብትሽ ነው እና ቤተ እምነትሽን ንገሪን። እሱ ከሙሉ ወንጌል ቤተክርስቲያን የመጣው፣ አንቺ ከየት ቤተክርስቲያን እንደመጣሽ ንገሪን። በፍቅር እናደምጥሻለን። ተረጋግተሽ ግን ሀሳቦችሽን ቀጥይ። እሺ ያስገባንሽ ልናደምጥሽ ነው። መንፈሳዊ ቅናትሽን እንረዳለን፣ ግን በቻልሽው አቅም calm ሁኚ። እሺ አሁን mic ሽን ክፈችው እህታችን።
እሺ ከፈትኩት።
እሺ እግዚአብሔር ያክብርልን። ከየት ቤተክርስቲያን የመጣሽው? ከላይ ያለው ወንድማችን ቅዱስ ከሙሉ ወንጌል የመጣሁት ብሎናል።
እሺ እኔ ደግሞ ቤተክርስቲያኔን መናገር አልፈለግኩም፣ ግን
እሺ ችግር የለም መብትሽ ነው። በቃ ችግር የለም አትንገሪን። እኔና ዮብ የኦርቶዶክስ ቤተክርስቲያን አማኞች ነን እና ፕሮቴስታንት የሆኑ ሰዎች እንዲህ ብሎ ያምናሉ የሚል ትምህርት አልተናገርንም። ምናልባት ግን
ክርክራችሁ ስለምንድን ነው?
ቆይ ክርክራችን ስለምን እንደሆነ ሳትሰሚ ነው የተናገርከው ነገር ስህተት ነው፣ ፕሮቴስታንትን አይወክልም ያልሽው? እህታችን
መጽሐፍ ቅዱስ የሚለው ሌላ እናንተ የምታምኑት ሌላ እያላችሁ ነበር አይደል?
ያ እኮ መብታችን እኮ ነው እንደዛ ብሎ ማመን። ለምሳሌ አንቺ ኦርቶዶክሳውያን የሚያምኑት ሌላ ነው፣ መጽሐፍ ቅዱስ የሚለው ሌላ ነው ብለሽ ታምኛለሽ። ይሄ መብትሽ ነው። ለምን እንዲህ ያልዛልሽ ብዬ እኔ አልቆጣም አልጮህም ምናምን፣ ይሄ የአንቺ መብት ነው። እኔም ደግሞ መብት አለኝ የፈለግኩትን የማመን። እሱን ተይውና ቅዱስ ከተናገረው ውስጥ የትኛው ነው ፕሮቴስታንቶችን የማይወክል ሀሳብ? እንደው አድምጠሽዋል? እውነት ስትናገሪ ነው ወይንስ እኛ ኦርቶዶክሲያን የተናገርነው ሀሳብ ነው ስህተት ብለሽ ያመንሽው?
ምንድን ነው? ስለ አክሊል ነው አይደል? ቆይ ስለ አክሊል ነው አይደል እያወራቸው የነበረው? ዮሐንስ ራእይ ምዕራፍ 3ን ነው እያነበባቸው የነበረው ባልሳሳት።
የዮሐንስ ራእይ ምዕራፍ 3 ስናነብ ስናወራ የነበረው ግን ስለ አክሊል አይደለም ስናወራበት
እያለ ነው። ወደ ታች ወርዷል። ወደ ቁጥር 11 አካባቢ አንብቧል። ስለ ማንም አክሊልህን እንዳይወስድብህ ያለህን አጽንተህ ያዝ የሚለውን part ም እያለ ነበር አይደል?
ልዩ ምን ልትይኝ ነው የገባሽው? ምናልባት እሲ ጣልቃ ሳልገባ እድል ልስጥሽ፣ የምትፈልጊያቸው ነገሮች በይ። ምናልባት ሀሳብሽን ላገኙ ስላልቻልኩኝ ማለት የምትፈልጊውን ነገር እድል ልስጥሽ። ስትጨርሺ ጨርሻለሁ በይ።
እሺ ማለት የምፈልገው አንደኛ ጥያቄ እያወራችሁ ያላችሁት ለመከራከር ነው ወይስ ለምንድን ነው? አንድ ሁለተኛ ጥያቄ ስትጠይቁ በትህትና ጠይቁ። መልስም ስትቀበሉ በሰላም ተቀበሉ። ሀሳባችሁ እንዴት ነው? እኔ የበላይ ነኝ እናንተ የበታች ናችሁ አይነት ነገር ነው እያደረጋችሁ ያላችሁት? እንደዛ ነው ወይስ የምር ለእግዚአብሔር ቀንታችሁ ነው እዚህ ቦታ ጋር የመጣችሁት? እውነት ለእውነት ቀንታችሁ ነው የመጣችሁት ወይስ እኛ የበላይ ነን ሌላው ከኛ በታች ነው፣ እኛ ብቻ ነን ትክክል፣ ሌላው ትክክል አይደለም ለማለት ነው ወይስ የምር ስለ እውነተኛው እግዚአብሔር በቃ ስለ እውነተኛውና ስለ ትክክለኛው ወንጌል ቀንታችሁ ነው የመጣችሁት? ትውልድን ከገሃነም ለማስመለጥ፣ ከእሳት ለማስመለጥ፣ የሰውን ነፍስ ለመታደግ ከልባችሁ ብላችሁ ነው ወይስ እዚህ ቦታ የመጣችሁት ነው ወይስ ሀሳባችሁ ምንድን ነው? እናንተ ምንድን ነው አሁን እናንተ target ኣችሁ ይሄንን ንግግር እያደረጋችሁ ከአንድ ፕሮቴስታንት እየመረጣችሁ የመጽሐፍ ቅዱስ ቃል እየጠቀሳችሁ ይሄን ንግግር የምታደርጉበት አላማችሁ ምንድን ነው? ምንን አስመልክቶ ነው? እውነት ለሰው ነፍስ ግድ ብሏችሁ ነው ወይስ የክርክር ፈልጋችሁ ነው እዚህ ቦታ ላይ እናንተ የመጣችሁት? እሱን መልስልኝ መጀመሪያ አንተ።
እሺ አሁን ልቀጥል።
ቀጥል።
እሺ እህታችን ልዩ ጸጋ በመጀመሪያ ስለመጣሽ በጣም ነው የምናመሰግነው። እግዚአብሔር ያክብርልን። የጠየቅሻቸውን ጥያቄዎች ከመመለሴ በፊት የሰራሻቸውን ስህተቶች ከመናገር ልጀምር። ምንድን ነው አንዳንድ ጊዜ ከመናገራችን በፊት ለምን አስወረዳችኋት? Please እባክሽ እህታችን ከእንደገና ግቢ። ልዩ ጸጋ እህታችን ወይ guest request ላኪልኝ ወይ ደግሞ አንድ ቁጥር ጻፊልኝ፣ አስገባሻለሁ። Please moderator ኦች እንዳያችኋት አስገቧት። እሺ አንዳንድ ጊዜ የምንናገራቸውን ንግግሮች ሳታደምጡ እንዲህ እህልን አላምጦ ነገርን አዳምጦ ይባል የለ፣ ነገሮችን ሳታዳምጡ የምትገቡ እህት ወንድሞቻችን እባካችሁን ከመግባታችሁ በፊት ከመናገራችሁ በፊት በቻላችሁት አቅም ብታደምጡን መልካም ነው። ምክንያቱም እኛን እያወራን ያለንበትን ሀሳብ ካላዳመጣችሁን፣ ስለምን እንደምናወራ ካልሰማችሁን በየትኛውም አይነት reason ምክንያት የሆናችሁ ከኛ ጋር ማወያየት ማውራት አትችሉም። እህታችን ስትገባ comment section ላይ ሶስታችሁም አስመሳዮች ናችሁ፣ ፕሮቴስታንት የማይለውን ነገር ነው ምናምን እያላችሁ ያላችሁት ምናምን አለች እህታችን። ካስገባናት በኋላ ደግሞ እኔ እንደዚህ ነው ምናምን ነገሮችን በ negative መልኩ ለመናገር ሞከረች። እህታችን ዞሮ ዞሮ live ላይ የለችም፣ ራሷ ነች የወጣችው። እና እህታችን ልዩ ጸጋ እኛ የበላይነት ተሰምቶን አይደለም live ላይ ቁጭ ብለን የምናወራው። የትኞቹም በዕቅበተ እምነት ዙሪያ የሚያገለግሉ ምናልባት የእሷ ጥያቄ ለሌሎችም ፕሮቴስታንት እህት ወንድሞች ጥያቄ ከሆነ እኛ የበላይ ነን እነገሌ በታች ናቸው የሚል አቋም ኖሮን አያውቅም። እንደዚህ አይነት ትምህርትንም ቤተክርስቲያን አስተምራ አይደለም የላከችን። አንድ ሲቀጥል ደግሞ የምንወያየው ከሰዎች ጋር ለመከራከር ሰዎችን ለመዝለፍ አይደለም። ፕሮቴስታንት እህት ወንድሞቻችን እናንተን በጣም ስለምንወዳችሁ እኛ ያወቅነው እውነት እንዲገባችሁ ነው በመጽሐፍ ቅዱስ ማስረጃ ከእናንተ ጋር የምናወራው እንጂ እኛ አመል እና ሱስ ኖሮብን አይደለም። በነገራችን ላይ ዛሬ መስከረም 1 ነው። በመስከረም 1 ቀን በበዓል ምድር ከቤተሰቦቻችን ጋር ብዙ እንደው የምናሳልፈው ነገር ሳይኖር ቀርቶ አይደለም live የምንገባው። ነገር ግን ባለችን time ባገኘናት ደቂቃ በቻልነው አቅም ስለምናውቀው ቃል ለመናገር ለማስተማር፣ ከዛም አልፎ ደግሞ ፕሮቴስታንት እህት ወንድሞቻችን ልባቸው እውነተኛውን ጌታ ኢየሱስ ክርስቶስን እንደሚሻ እናምናለን እና ያንን የሚሻውን ልባቸውን ደግሞ ከእውነተኛው ጌታ ከኢየሱስ ክርስቶስ ጋር ማገናኘት ስለምንፈልግ በቻልነው አቅም ሁል ቀን የፍቅር ጥሪን እንጠራለን ነው። እና እንዲህ በማድረጋችን ምናልባት የምትበሳጩ ፕሮቴስታንት ወንድሞች፣ የምትናደዱ ፕሮቴስታንት ወንድሞቻችን እባካችሁ የምንናገረውን ነገር አድምጣችሁ እንደው እንድትናገሩ ሀሳብ አስተያየት እንድትሰጡ በልዑል እግዚአብሔር ስም እንጠይቃለን። ቅድም እንዳልኩት እህልን አላምጦ ነገርን አድምጦ እንደሚባለው ማለት ነው። እና እንወዳችኋለን። እዮባችን።
ጋሼ ትቆያለህ? እንዴት ነው ሀሳብህ?
Akkam akkam jirtu?
Jira jira, galata Waaqaa, akkam jirta?
Maa badde?
ኧረ nan jira.
Akkasii.
Ayyaana akkam?
Eessa jirta?
Mana.
Shaggaadha shaggaadha.
Ayyaanni akkam dabare?
በቃ በቃ brother እንዴ።
Hin dubbattu?
እኔ እኮ እንደ Prophet ዳኒ ማላቀው ነገር ላይ ዝም ብዬ እንትን አለለም። በቃ ማላቀው ነገር ላይ በቃ
Xiqqoo xiqqoo haasofii.
Maal jetta?
Xiqqoo xiqqoo haasofii. Callisii.
በቃ please ዝም jedhi እ እ
Kanuma ለዚችው ነው።
እናሳ አየህ ወሳኝ ወሳኝ የሆኑ part ኦች ላይ በቃ ዝም ብዬ የሆነ እምለቀው ኃይል አለ። አሁን እኔ በነገራችን ወላይታ ራሱ አውደ ምሕረት ላገለግል ሄጄ ተነስቼ ምን እንዳልኩ ታውቃለህ? አይ መላጋ ሚዴቲ ነው ያልኩት። Oh my gosh የሰው ምላሽ ጦሳ ወልቃ እንዴት ደስ ይላል መሰለ። አይ መላጋ ሚዴቲ ላቴሎ ፋዬ ምናምን እንዳንተ አይነት ሰዎች ደግሞ ስናይ ደግሞ ጦሳ ያንጆ እንላለን።
አይ ጥሩ ነው። መያዝ ያለብህን ነገሮች ትይዛለህ።
አንዴ ግድ ነው። ጉራጌ ክልል ደግሞ ስንሄድ ደግሞ ወሄም ዋሪ ወሄም ነሪ ጎይታ ሽኩር አየህ፣ እንዲህ ወሳኝ ወሳኝ የሆኑ ነገሮችን ግድ ነው እ?
አይ ሽኩር።
ጎይታ ሽኩር ነው ያልኩት እኔ። ጎይታ ሽኩር ማለት ጌታ ይመስገን ማለት ነው።
Okay.
ነገር ሰውዬ እዮባችን እንኳን አደረሰ።
ጎይታ ሽኩር። አይ ጥሩ ነው። ጥሩ ነው። እንትና አመለጠ በዚሁ አይደለ?
አረ በእናትህ እኔ እንደው በጣም ጸሎት እያረኩ ነበረ። እንደው አንድ moderator እንዳስወረደው እንደው ስማ በጣም ዛግን እኮ brother።
እኔ ግን ምን እንደሚገርመኝ ታውቃለህ? ለኢየሱስ ሲዋሹለት በጣም የታጠቁ የሚዋሹለት አሉ።
ለእውነተኛው
አሁን የእንትና የማን ነው እንትን ጥሩ ጥያቄ የጠየቀው የ born again። እኔ ስሙና እሱ የተለያዩ ሰዎች፣ born again ማለት ዳግም የተወለደ ነው፣ እሱ አልተወለደም። ግን ተሐድሶ ነኝ ካሉ በቃ የእምነት መግለጫቸውን ያሳዩ። ባለፈው እኮ ሰማን ጽጌ ሲያወራና ገና እየሰራ ነው አለ። ጥምቀት ላይ
ይገርምሃል። ደግሞ የሆነ ሰሞን የምታስታውስ ከሆነ ዮባ፣ በጣም የቆየ ቪዲዮ የዛን ሰዓት እርግጠኛ ነኝ እኛም social media ልጀመር ነው። የሆነ ሰዓት ላይ ጥምጣም አድርጎ ምናምን የቆየ ቪዲዮ ይኸው እዚህ መጽሐፍ ላይ እንዲህ ይላል ምናምን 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 እያሉ ሲል የሚያሳትሙ ሰዓት አንዳንድ ቪዲዮዎችን ለመመልከት እድሉን አግኝቼ ነበረ እና በቃ the way act የሚያደርጉበት መንገድ ነው የምልህ። በቃ እንደው አለ አይደለ እንደው ነገር ዓለሙን ሁሉ ያወቁት የተረዱት ነው የሚመስሉት። እና በጣም ብዙ ሰው ሳያቅ ሳይረዳ በየዋህነት በቃ እንዲሁ አንዳንድ ነገሮችን ያለ ምክንያት ያለ reason ሳያቅ ይሄዳል። አንዳንዱ በትምህርተ ሥላሴ ዙሪያ ምን ይበሉ፣ በነገረ ክርስቶስ ምን ያስተምሩ፣ በነገረ ድነት ምን ይበሉ ሳያቅ አይ ስዕል እንደዚህ ነው ሲሉ ሰሞ በቃ ታድሶ እንኳ አይ ስግደት family ሰግድ ነበረ እና እንደዚህ አይነት ነገር ስህተት ነው አሉኝ፣ ፕሮቴስታንት ሆንኩ። በእንደዚህ አይነት መንገድ እምነቱን እንደቀየረ ሰው የሚያሳዝነኝ ሰው የለም። እና እግዚአብሔር ወደ እውነተኛ
አባቴ ይለኛል እንዴ? እስቲ በመድኃኒዓለም ለዚች ቤተ ክርስቲያን የአንድ ሰው አባት ማስረጃ ሲጠቀስ
እንደ ያንተስ አባት አለ?
በዚሁ አጋጣሚ ያንተም አባት እንደኔ ነው አላለም። አይ ምንድን ነው አንዳንድ ጊዜ ማየት ያለብን ነገሮች አሉ አይደለ? የሆነ ነገር ስናምን የሆነ ነገር ላይ ተቃውሞ እንትን ስንል ማየት ያለብን ነገሮች አሉ እና እነሱን ማየት ጥሩ ነው። ሁለተኛ ሰዎች በግለሰብ ደረጃ እንዲህ አይነት አመለካከት አይኖራቸውም ብለን ልንከራከር አንችልም። ሊኖራቸው ይችላል፣ ግን ተሳሳቱ ነው የምንለው። አሁን እኔ ለሱ ማባት መልእክቴ ምንድን ነው? ከስህተቶት ይውጡ ነው። ከተሳስተዋል፣ እንደዚ አይነት ትምህርት የለ ነው። ስዕላትን እናመልካለን አላልንም። ማርያም፣ ቅዱሳን መላእክት፣ ቅዱሳን ጻድቃን፣ ሰማዕታት ይመለካሉ አንልም። ስለዚህ አባት ጣዖት አምላኪ ናቸው። አራት ነጥብ። በቃ ጣዖት አምላኪ ናቸው። ማይመለክ ነገር እያመለኩ ስለሆነ ልንልህ እንጂ የምንችለው ኦ የሚገርም ማስረጃ ነው፣ በቃ ሳምንት አንተ ጋር መተን እንጠመቃለን ልንል አንችልም። ስንት የዶግማ ትምህርት ረጋግጣችሁ አልፋችሁ እነሱን ትተን ከዛን እዚህ ላይ አስበዋል እና የለም እንደዚህ አይነት ነገርና እኛ ልዩነታችን ሃይማኖት የሆኑ ትምህርቶች ላይ ነው። ይሄን መታወቅ አለበት። ይሄንን እናንተ ክስ ብላችሁ ስትመጡ ነው የምንመልስላችሁ። ማለት ስዕላት ላይ ጥያቄ ሲኖራችሁ እንመልሳለን ስለተሳሳታችሁባቸው ማለት ነው። እኛ ግን ልዩነታችን አትድኑም፣ ተሳስታችኋል የምንለው ሃይማኖት በሆኑ በትምህርት በክርስቶስ ትምህርት ላይ፣ ነገረ ክርስቶስ ላይ፣ ትምህርተ ስላሴ ላይ ቅድም እንዳያችሁት ነው። Prophet ነው ግን አብ ወልድ መንፈስ ቅዱስ አንድ family ናቸው ነው የሚለው። አገላለጹ ራሱ እንዴት እንደሚቀፍ ግን prophet ነው። እኔ እንደዚህ አይነት ነቢያት እንደዚህ አይነት እንትኖች በጣም ራሳቸውን ነቢይ ሐዋርያ እያሉ ይጠራሉ። ግን የለም ኔፓ እና ሃይማኖት ላይ ነው እኛ ልዩነታችን። እና ስማችሁን ግን እኔ ብትተውት አሁን Prophet ዳኒ ነው ስሙ፣ ግን ሌላ ነው። Prophet ምናምን የለም እና ፓስተር ምናምን የለም፣ ትምህርት ዜሮ ነው እና ስሙ ቢቀር ጥሩ ነው። እንትኖች ምን እንደሚያደርጉ ታውቃለህ? ፈለገ ሙስሊሞች ዝም ብለህ አሁን እኔ ዝም ብዬ የሆነ እስልምና ላይ የሆነ ነገር ቪዲዮ ብሰራ ለእኔ ቪዲዮ ሲሰሩ ምን ብለው ነው መሰለህ የሚመልሱልኝ? የኦርቶዶክሱ ዲያቆን ብለው ነው የሚመልሱልኝ። አየህ፣ ለምንድን ነው አንድ የኦርቶዶክሱ ልጅ መለስን ከሆነ በቃ አንድ ኦርቶዶክስ ምዕመን ነው። እኔን ግን የእነሱ ወሬ ግዝፈት የሚያገኘው ለእኔ ክህነት ቢሰጡኝ ነው የሚሻላቸው ማለት ነው። ምን ብለው ዲያቆን ይሉኛል። ከዛን የእነሱ ቪዲዮ እንዴት ነው አሁን የሚታየው? ለዲያቆኑ የተሰጠ ምላሽ በቤተ ክርስቲያን ዲያቆናት ያላቸው ቦታ ይታወቃል። ዝቅ ያደረጉ እየመሰላቸው ማለት ነው። የእነሱን ደግሞ ከፍ ያደረጉ እየመሰላቸው መልሳቸው በራሱ ከፍ ማለት ስለማይችል የግድ እኔን የሆነ ቦታ አስቀምጠው ነው የእነሱ መልስ ከፍ የሚለው። ስለዚህ ለኦርቶዶክሱ ቄስ፣ ለኦርቶዶክሱ ዲያቆን እያሉ ነው የሚመልሱት። ለሁሉም ሲሰሩ እንዲህ ነው የሚመልሱት እና እነዚህም እንደ ስም ላይ ቢጠነቀቁ ለማለት ነው። ኦቦሌሶ።
እናመሰግናለን እዮባ። Anyways ግን ጠፍተሃል ምናምን እና መቼ ነው የምጋብዘኝ?
አስብ ያለው እኛ አሁን በዓሉ ይለፍና ወደ ገዳም እንድትሄድ ትራንስፖርት እችላለሁ።
በዚህ አጋጣሚ ታስታውሳለህ ዮባ፣ የመጀመሪያ ጊዜ የተገናኘ ነው። በነገራችን ላይ እኔም አንተም ገዳም ስንሄድ ነው።
ኧረ እባክህ።
አይ አይ፣ ተው እስቲ ተው እሱን ተው። በነገራችን ላይ ዮባ
ኦ ኦ፣ ኦ፣ አስታወስኩኝ አስታወስኩኝ። ጊዮርጊስ ጋር
የት ነበር? ምንድን ነው የት?
የት ነበረ የምንሄደው? ሰሚነሽ ነው?
አይደለም፣ ደብረ ሊባኖስ።
ነው አይደለም፣ ጻድቃኔ ጻድቃኔ ማርያም።
አይደለም፣ ደብረ ሊባኖስ ነበር የምንነሳ የነበረው እንትን ነው እዚህ ፒያሳ ጊዮርጊስ።
ደብረ ሊባኖስ አልሄድኩም እኔ።
ኧረ ሄደሃል በእናትህ ደብረ ሊባኖስ። Okay፣ አይደለም፣ ነው እኔ ደብረ ሊባኖስ ነው የሄድኩት፣ እናንተ ሌላ ቦታ ሄዳችሁት።
እኮ አንተ ነህ።
አዎ፣ እኔ ደብረ ሊባኖስ ነው የሄድኩት።
እኛ እኛ ጻድቃኔ ስንሄድ አንተ ወደ ደብረ ሊባኖስ ስትሄድ ነው።
የተገናኘ ነው ግን እንትን አዎ፣ ምክንያቱም እኔ ቀድሜ እናንተ ያልደረሳችሁባቸው ቦታዎችን ያው ረግጬ ስለነበር ወደ ሌሎች ቦታዎች ደግሞ move እያደረኩ
አይ ከአንተ በፊትማ አንተ የምትሄድበት ሄጄ ስለነበር ነው ከአንተ ጋር ያልሄድኩት።
ኧረ እዮብ እርግጠኛ ነኝ እኔ የሄድኩባቸው ቦታዎች አንተ እስካሁን አልሄድክም።
ሊሆን ይችላል ሊሆን ይችላል። እግር ታበዛለህ አንተ።
እንኳን ለ2018 ዓመተ ምህረት በሰላም አደረሰ ተወዳጅ ወንድማችን። ይህንን ዓመት ሰርግህን ፍሬ የምንበላበት ያደርግልን።
አሜን አሜን። ልታገባ ነው መሰለኝ። ጥሩ ነው፣ ደስ ይላል።
እኔ እኮ ጳጳስ ነው የምሆነው።
በልቸው ደህና ዋል።
ደህና ደር፣ ደህና ደር።
ደህና አምሽ።
ብዙ ነገሮች እንትን እያሉብህ ነው ተወዳጅ ወንድማችን። ደህና ደር። ነገ እደውልልሃለሁ።
ስማ ደውልልኝ ነገ።
ተወዳጅ ወንድማችን እደውልልሃለሁ፣ እውነት እደውልልሃለሁ።
እሺ እሺ፣ ቻው። ደህና ደሩ። ሁላችሁንም እናመሰግናለን።
እናመሰግናለን እዮባችን።
ይቅርታ ከመውጣቴ በፊት አንዳንድ ሰው comment ስትጽፉ ብትጠነቀቁ ጥሩ ነው እና በማይመለከታችሁ አትግቡ። አስተያየት ልትሰጡ ምናምን እንዳትሞክሩ። እሺ። እንዴት ነው ውይይት እንትን የምለው ምናምን ራሴ ራሴን ስለማቅ የራሴ መንገድም ስላለኝ ራሴን እንዴት መሄድ እንዳለብኝ ወስነው እና በራሴ አካሄድ እንደው አስተያየት እንስጥ አትበሉ እና ቅድም የሰጠሽ እህት ደግመሽ እንዳትሰጪ አደራ።
ኧረ እኔ ምን አይነት comment እንደተጻፈልኝ አንተ ስላልገባ ነው። እኔ የዕለቴ ቀን እዚህ ሰብሰብ ብለን ከወንድሞች ጋር ክርስቲያኖች ወንድሞች እኔ እናቴን ወዳታለሁ አልኩኝ። እኛም እንዳንተን ወዳታለሁ ወዳታለሁ እናቴ ነሽ እላታለሁ አልኩኝ። እንግዲህ ማውቀውን ነው። አንዷ ወገቧን ይዛ ነው ያልኳት። ወገቧን ይዛ እንዲህ እኔ ዝም ብዬ ሳ የሆነ የመርካቶ ዱርዬ ነው የሚመስለው። ምንም አንተ ነገር ስራ ዲያቆንም መምህርም አልመስልም። አይቼ በጌታ ሰላም አለፉት። እና አንዳንድ ሰዎች እውነት የምትናገሩት ንግግር ትንሽ ቢታረም ጥሩ ነው እ ጥሩ ነው። እውነት ለመናገር ስለ እውነት መስተካከል አለበት። የኔ ተወዳጆች፣ anyways ሁላችሁንም በጣም ነው የምወዳችሁ። ይሄ ውይይታችን እንግዲህ ጌታ ከረዳን ነገ እንቀጥላለን።